ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የእህትዬ ቤተሰቦች፣ የእህትዬ ሶፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ረብል ዓለሚን። ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት የአላህ ሰላምታ አይለያችሁ እያልኩኝ እህታችሁ ሀዋ አብሬያችሁ እቆያለሁኝ ማለት ነው። እህቴ ሶፊዬ ወደ ቤትሽ እንግዲህ አድርገሽ ስላጋበሽኝ ጀዛከላሁ ኸይረን የኔ ውድ ማለት ነው። ውዶቼ share like እያደረጋችሁ እህትዬ ሶፊዬን አበረታቱልኝ። እህትዬ ሶፊዬ ያው እንደምትታወቀው ጀግናና ጀግና እህታችን ነች ማለት ነው። በዚህ በኩል ሶፊዬ ወድሻለሁ፣ አከብርሻለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድሽ፣ ያክብርልኝ። ባለሽበት አላህ ይጠብቅሽ። በሰላም በፍቅር ለምዬ ኢትዮጵያ ያብቃሽ ማለት ነው የኔ ውድ። እና ውዶቼ like share እያደረጋችሁ አበረታቷት። Like share ዋን እንዳትረሱ ማለት ነው። እሺ ወደ ጥያቄ ሳልፍ ማለት ነው። እህቴ ሰአዲ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሳዲዬ አህለን ወሰህለን የኔ ውድ እህት ማለት ነው። እሺ አህለ ሰህለን ሀዋዬ ሶፊዬ የኔ ልዩ እህት እወድሻለሁ፣ አከብርሻለሁ፣ ኑሪልኝ የኔዋ አመለሽኛል። አህለን ወሰህለን የኔ ውድ፣ እኔም እወድሻለሁ፣ አከብርሻለሁኝ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ፣ ያክብርልኝ፣ ባለሽበት አላህ ይጠብቅሽ። ከኔ በላይ ግን አላህ ይውደድልሽ የኔ ውድ፣ እኔም እህትሽ እወድሻለሁ፣ አከብርሻለሁ የኔ ውድ ማለት ነው። እሺ ሀውዬ ይህን ቅንነትሽን መልካምነትሽን አገላለጽሽን ከየት የመጣ ነው አለችኝ። የኔ ውድ ማለት ነው ሳድዬ፣ መልካምነት ለራስ ነው፣ ደግነት ለራስ ነው። መልካምነት ብንሰራ መልካም ነገሮች ያጋጥሙናል፣ መልካም ስራዎች ወደፊት ያጋጥሙናል ማለት ነው። እና መልካምነት ለራስ ነው። አመሰግናለሁ የኔ ውድ ማለት ነው። መልካምነት ስንሰራ የኔ ውድ፣ በዛ አጋጣሚ እኮ አንቺም መልካም እህቴ ነሽ። እህትሽ ሀዋ መልካም የበለጠ መልካም እህቴ ነሽ ማለት ነው የኔ ውድ። ጀዛከላ ኸይረን አመሰግናለሁ። ክበሪልኝ ማለት ነው የኔ ውድ ሰዓድዬ። እሺ ጥያቄ አንድ፣ ዩቱብ ለመክፈት ምንስ አነሳሳሽ ብላኛለች። ዩቱብ ለመክፈት ዩቱብን ተከፈትኩት ወደ 2 አመት ሊሆነኝ ነው ማለት ነው። ግን ከፍቼ ዝም ብዬ ነው የተውኩት። ወደ 2 አመት አካባቢ ሊሆነኝ ነው። ግን አንዳንድ ጊዜ መልካም ጓደኞች አሉ። የሆነች በጣም የምወዳት የማከብራት፣ በዚህ አጋጣሚ ልትሰሚ ትችያለሽ። ነጁ ትባላለች። እሷ ከፍታ አንደኛዋ ተጠቃሚ ጓደኛ የምላት እሷ ነች። እና ስሪ ስሪ ብላ አበረታታችኝ፣ እዚህም ቦታ ደረሰችኝ። እሷ ናት፣ በእሷ ብርታትና በእሷ እምነት ማለት ነው የኔ ውድ ማለት ነው። ጀዛከላ ኸይረን ማለት ነው ሳድዬ። እሺ ሳድዬ፣ ሁለተኛ ጥያቄ ዩቱብ ከከፈሽ የሚያሳስብ ያጋጠመሽ ነገር አለ? ካለ ትንሽ አካፍሌን እያለች ሳድዬ። እኔ ዩቱብ ከከፈትኩ ጀምሬ መጥፎ ነገሮች እስካሁን ድረስ አልሐምዱሊላህ አጋጥሞኝ አያውቁም። እኔ እንጃ እስካሁን ድረስ አልሐምዱሊላህ ደስተኛ ነኝ። ከምንም በላይ ደስተኛ ነኝ ማለት ነው። መጥፎ ነገሮች አላጋጠሙኝም ማለት ነው የኔ ውድ ማለት ነው። ደግሞ ያለሽን የገጠረኛዋን አውሪኝ ትንሽ ናፍቆኝ፣ አዋሪኝ ትንሽ ናፍቆኛል። እናም የኔ መልካም ጥያቄ ይሆንልሽ የምወድሽ።
እኔም ወድሻለሁ፣ አከብርሻለሁ። ከኔ በላይ ግን አላህ ይውደድልኝ፣ አላህ ያክብርልኝ የኔ ወድ ሰአድዬ ማለት ነው። የገጠሯ ምን ይወራልሽ መሰለሽ? ኧረ ዲያ እንዲሁ አንቺዬ እንዲሁ ደህና ነሽ ወይ? ኧረ እህት አለም፣ እህት አለሜዋ እንዲሁ እንዴት ነሽ? እንዲሁ ደህና ነሽ? አቦ አቦ አንቺዬ እኔማ እንጨት ሰበራ እንሂድ። ኧረ ወዲያ፣ ኧረ ተይ ግድ የለሽም ተይ። የሶፊ ቤተሰቦች ነገሩ የገጠር ትዝታ ያደግንበት ስለሆነ፣ አንዳንድ ትዝታ ስለሆነ መቼም ልንረሳው አንችልም ማለት ነው። በጣም ትዝ የሚል የገጠር ትዝታ ያደግንበት እንትን ያልንበት ስለሆነ ማለት ነው። ሳድዬ ጀዛከላ ኸይረን የኔ ወድ፣ ወድሻለሁ፣ አከብርሻለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ። እሺ፣ ቀጣይ ጥያቄ፣ ቀጣይ ጥያቄ አመለ ወርቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሶፊዬ ሀዋዬ እንኳን ደህና መጣሽ። ሶፊዬ ሀዋዬን እንግዲህ አድርገሽ ስለጋበዝሽን እናመሰግናለን ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሳህለን አመልዬ የኔ ቅን እህት እንዴት ነሽ? ደህና ነሽ? አለሁ አልሐምዱሊላህ። እሺ፣ ጥያቄ ዋ ተብዬ ተስፈራርቻለሁ ማለት ነው። ጥያቄ 1፣ የት ሀገር ልጅ ነሽ? ለቤተሰቦችሽ ስንተኛ ልጅ ነሽ? ብላኛለች አመልዬ። እኔ ቦረና፣ ወሎ ቦረና የገነቴ ልጅ ነኝ ማለት ነው። የገነቴ ልጅ ነኝ። ለቤተሰቦቼ ደግሞ ሁለተኛ ልጅ ነኝ የኔ ውድ። ጥያቄ 2፣ አመልዬ ስደትስ እንዴት መጣሽ? ስደትስ ተመጣሽ ምን አተረፍሽበት? ስትኖሪ ደስተኛ ነኝ ብለሽ ታስቢያለሽ? ብላኛለች። ስደት እንዴት መጣሁ መሰለሽ አመልዬ? ስደት ተመጣሁኝ እንደ ማንኛውም ሰው እስቲ ለወጣለሁኝ እሰራለሁኝ ብዬም እንደ ማንኛውም ሰው ስደተኛ መጣሁኝ። አልሐምዱሊላህ ተለውጬበታለሁ። ቤተሰቦቼም ተሳር ቤት ወደ ቆርቆሮ ቤት፣ ከከተማ ደግሞ ወደ ከገጠር ደግሞ ወደ ከተማ አንጥቻለሁ ማለት ነው። ደግሞ ደስተኛ ነሽ ላልሽኝ፣ አዎ ደስተኛ ነኝ። ደስተኛ ሆንኩት ምክንያት የኔ ቢጤዎች እንሰራለን እንሰራለን እንቀየራለን ብለው በምክንያት ስንት የደረሱ አሉና እነሱን ታይ አልሐምዱሊላህ ደስተኛ ነኝ። የሰው ልጅ ሆኖ ይከፋዋል፣ ምን ይለዋል፣ ግን ሁሉም ነገር ጤና ሆነሽ ከሰራሽ አንቺ ሁሉም ነገር አላፊ ነው። አይተሽ እንዳላየሽ ሰምተሽ እንዳልሰማሽ ሆነሽ ካሳለፍሽው ሁሉም ነገር አላፊ ነው። አልሐምዱሊላህ ስንት ስደት ሀገር መጥተው እህቶቻችን አላማቸው ሳይደርሱ በምክንያት የተጠቁ ስንት እህቶች አሉና እነሱን ታይ ጤነኛ ሁኜ ስለሰራው አልሐምዱሊላህ ደስተኛ ነኝ እልሻለሁ። የኔ ቅን እህት አመልዬ ማለት ነው። ጥያቄ 3። እሺ፣ ጥያቄ 3፣ አይበለውና ባለቤትሽ ላ አዎ፣ ጥያቄ 3፣ አይበለውና አገር እየጠበቅሽው ከሌላ አግብቶ ቢጠብቅሽ፣ ልጅ ወልዶ ቢጠብቅሽ ምን ይሰማሻል? የሚሰማኝ እርግጥ የሰው ልጅ ነውና ሊከፋኝ ይችላል። ግን እኔ ምንም አለኝ ምንም አይሰማኝም። ህይወትህን ቀጥልበት፣ ምራበት ነው የምለው ማለት ነው። ቀጥልበት፣ ምራበት፣ አላህ ይጠብቅህ ብዬ ነው እንጂ ምንም ራሱ እንዲሰማውና እሱ ጠጥቶት ራሱ ወዲህ እንደሚመጣ ራሱ አልፈልግም። ወይም እኔ መጥፎ ነገር ተናግሬው የሆነ ነገር በውስጤ እንትን ብዬ እሱ ነገ ጧት ተጠጥቶበት መጥፎ ላይ ሊወድቅ አልፈልግም። ለምን ባለቤቴ ስለሆነ ድረስ ማለት ነው። አመልዬ እሺ፣ አራተኛ ጥያቄ፣ የአራተኛ ጥያቄ የልጅነት ገጠመኝ ወይም ትዝታ ካለሽ ትንሽ አውሪኝ እያልሽ ነው አመልዬ። የልጅነት ገጠመኝ ወይም ትዝታ ምን ላውራሽ መሰለሽ አመልዬ ማለት ነው። ስለ ጥያቄሽ ቶሎ ቶሎ ሰዓቱ እንትን እንዲያይል አንድ ጊዜ ማለት ነው ገጠመኝ እንትን ልበልሽ ትዝታ ማለት ነው። የኛ ሀገር ቅዳሜ ቅዳሜ ገበያ ነበር ማለት ነው። ከዛ እናቴ ቅዳሜ ገበያ ሄደችና የሆነች በጣም የምታምር እንስራ ገዛች ማለት ነው። አብዛኛው የኔ እናት ወይም ገበያ ሄደ ከተባለ እንስራና ምጣድ ግዢልኝ ተብላ ማንኛውም ሰው ይቀናባን ነበረ በስራዋ ማለት ነው። ከዛ በእኛ ሀገር እና ቅዳሜ ገበያ ትንሽ ራቅ ይላል እና እናቴ ጧት ተነስታ ሄደች። ከዚያ ያችንን ስራ ገዛች። ከዛ ጧት ተነስቼ ያችንን ስራ ውሃ ልቀዳ ከጓደኞቼ ጋር ተጠራርተን ሄድን። ከዛ ልጄ ወይ ይችን ይዘሻት ሂጂ ጀሪካን ይዘሽ ሂጂ አለች። አይ እናቴ አትሰበርም ብዬ ብቻ ያችንን ስራ አንስቼ ሄድኩኝ። አራት ነበረን ትዝታ፣ አራት ልጆች ነበረን ጓደኞች። ተጠራርተን እንጨትም ሰበራ ስንሄድ ውሃም ቀደታ ስንሄድ አብረን ነበር ተጠራርተን የምንሄደው። ሰው ሲመጣ እያስቀደም ብዙ ትዝታ አለ እንትን የምንለው ማለት ነው። ከዛ ያችንን ስራ ውሃ ቀድቼ ወጭ ወጭ ስል እቃ ተደርስ እኮ ነው ደርሻለሁ። አሟለጠኝና ቁጭ ብላ ያችን ስራ ተሰበር። ያችን ስራ ስትሰበር ያችንን ስራ እኔ ያፈጣጠኔ እኮ ማለት ነው። ያችንን ስራ ጣል አድርጌ እየሮጥኩኝ ወደ ውጭ ላመልጥ ማለት ነው። ከዛ ወንድሜ ቤት አደርኩኝ። በማግስቱ ወንድሜ ቃል አስገብቷት እሱ ሊገዛላት ቃል አስገባትና ከዛ ታችኛ እዚህ ደረስኩ ማለት ነው አመልዬ። እና በተረፈ አከብርሻለሁ፣ ባለሽበት አላህ ይጠብቅሽ የኔ ውድ እህት ትበላኛለሽ አመልዬ። እኔም ወድሻለሁኝ፣ አከብርሻለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ፣ አላህ ያክብርልኝ የኔ እህት ማለት ነው። እሺ አመልዬ ጥያቄ ተመልሶልሻል። ሰሚራዬ፣ ወደ ሰሚራዬ እንተላለፍ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሀዋዬ የኔ ውድ በጣም የምወድሽ የማከብርሽ ብላኛለች። ዋሊኩም ሰላም ወረህመቱላሂ ወበረካቱ። ሰሚራ የኔ ውድ እንዴት ነሽ? ደህና ነሽ? እኔም እወድሻለሁ አከብርሻለሁኝ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ ያክብርልኝ የኔ ቅን እህት ማለት ነው። እሺ ሰሚራዬ ጥያቄ አንድ፣ እናንተ የት አገር ልጅ ነሽ ብለሽኛል። ሰሚራዬ የት ሀገር ልጅ ነሽ ላልሽኝ የወሎ ቦረና ገነቴ የገነቴ ልጅ ነኝ ማለት ነው። ሰሚራዬ የኔ ውድ። እሺ ጥያቄ ሁለት፣ ዩቱብ ለመክፈት ምን አነሳሳሽ አለች። ዩቱብ ለመክፈት ብያለሁኝ። አሁን ዩቱብ ለመክፈት እኔ እንደ ቀልድ ነበር የከፈትኩት። ከዛ ከፍቼ ትተው ነው ጓደኛ ያበረታታች፣ ሀዋ ስሪበት ብላ ያበረታታችኝ ጓደኛዬ ናት ማለት ነው። አንዳንዴ ጥሩ ጓደኛ ሲያጋጥማችሁ ደስተኛ ትሆናላችሁ ማለት ነው። አንዳንዴ ጥሩ ጓደኛ ያጋጥመን፣ ጥሩ ጓደኛ ይወፍቀን ብላችሁ ዱአ አድርጉ። አልሐምዱሊላህ እኔ ስደት ሀገር ከመጣሁ ጀምሬ ጥሩ ጥሩ ጓደኛ ነው ያጋጠመኝ። አልሐምዱሊላህ እስካሁን ድረስ እኔ ወይም ወደ መጥፎ ቦታ የምትመራኝ ጓደኛ ወይም እንደዚህ የምታደርገኝ ጓደኛ አላጋጠመኝም። አልሐምዱሊላህ ማለት ነው። እዚህ ደርሻለሁኝ። ወደፊትም ደግሞ ኢንሻአላህ ማለት ነው። እሺ ሶስተኛ ጥያቄ ሰሚራዬ ከስደት ምን አተረፍሽበት ብላኛለች። ከስደት ያተረፍኩበት መልካም መልካም ጓደኞች አግኝቼበታለሁ።
ሰርቼበታለሁኝ፣ ተቀይሬበታለሁኝ። እኔም ተቀይሬ ያለሁኝ፣ ቤተሰቦቼንም ቀይሬ ያለሁኝ። አልሐምዱሊላህ እዚህ ደረጃ ደርሻለሁኝ። ወደፊትም እንትን እላለሁ ብዬ ተስፋ አለኝ ማለት ነው። ሰሚራዬ እሺ፣ በተረፈ እወድሻለሁኝ፣ አከብርሻለሁ፣ ኑሪልኝ። እኔም እወድሻለሁ፣ አከብርሻለሁ የኔ ውድ። ከኔ በላይ ግን አላህ ሱብሃነሁ ወተዓላ ይውደድልኝ፣ ያክብርልኝ። ሰሚራዬ እኔም እወድሻለሁ፣ ግን ከሰው ውዴታ የአላህ ውዴታ ይበልጣልና አላህ ይውደድልኝ፣ አላህ ያክብርልኝ የኔ ቅን እህት ባለሽበት ማለት ነው የኔ ውድ። እሺ ቀጣይ ጥያቄ ሉብዬ አሰላሙ አለይኩም ረህመቱላሂ ወበረካቱ። ዋለይኩም ሰላም ረህመቱላሂ ወበረካቱ። ሉብዬ እንዴት ነሽ የኔ ውድ እህት? አህለን ወሳህለን ብያለሁ። አህለን ወሳህለን ሶፊዬ፣ ሁለታችሁንም እወዳችኋለሁኝ። ሀዋዬ የኔ ጥያቄ የለኝም ግን ሁላችሁንም አከብራችኋለሁ ብላለች። ወአለይኩም ሰላም ረህመቱላሂ ወበረካቱ። ሉብዬ እኛም እንወድሻለን እናከብርሻለን። ባለሽበት አላህ ሱብሃነሁ ወተዓላ ይጠብቅልን፣ አላህ ያክብርልን ከኛ በላይ ማለት ነው። እኛም ወደፊት እናረግሻለን የኔ ቅን እህት ማለት ነው። እንግዲህ አትፈሩብኝ፣ የመጀመሪያ ጊዜ በቪዲዮ እንደዚህ የተወጣ ማለት ነው። ያው የገጠሯ ሙሽራ መስያለሁ ማለት ነው። አንዳንዴ ያለ አይደለ የገጠር ሙሽራ መምሰል። እሺ የማን ያልተመለሰ ጥያቄ አለ? ወላ ጨረስኩ። እሺ እሺ ናዳዬ ሰላም ሰላም፣ ሀዋዬ እንኳን ሰላም መጣሽ ወደ ሶፊ ቤት በሰላም መጣሽ። ውዴ ጥያቄ አንድ፣ ዩቱብ ለመክፈት ምን አነሳሳሽ? ዋለይኩም ሰላም ረህመቱላሂ ወበረካቱ። አህለን ወሳህለን የኔ ውድ እህት ማለት ነው። ያው ዩቱብ ለመክፈት አንዳንድ የጥሩ ጓደኞች አሉኝ። ጥሩ ጓደኛ የምወዳት፣ የማከብራት፣ የምሳሳላት ነጁዬ እየሰማሽ ነው። በዚህ አጋጣሚ እዚህ ጋር እወድሻለሁ፣ አከብርሻለሁ የኔ ውድ። ከኔ በላይ ግን አላህ ሱብሃነሁ ወተዓላ ይውደድልኝ ያክብርልኝ ብዬ በዚህ መካከል የምነግርሽ ነገር ቢሆን አንቺ ነሽ እዚህ ደረጃ ያደረስሽኝ። መልካም ጓደኞች ያፈራሁበት፣ መልካም ወንድሞች ያፈራሁበት ባንቺ ትብብርና ባንቺ ነው ማለት ነው። አንዳንዴ መልካም ጓደኞች ስናገኝ ደስተኛ እንሆናለን ማለት ነው። አልሐምዱሊላህ። እና እኔ ከፍተው ታውቂያለሽ ብዬ ከፍቼ ወደዛ ወረወርኩት እንጂ እንደዚህ ሰራበታለሁኝ እንደዚህ እንትንበታለሁ ብዬ ጭራሽ አላሰብኩም ነበረ። በአንቺ ምክር በአንቺ ስሪበት ሀዋዬ እያልሽ እየመከርሽኝ ምን እያልሽኝ እዚህ ደረጃ ያደረስኩት በአንቺ ምክንያት ነውና ማለት ነው የኔ ቅን እህት። እሺ ጥያቄ 2፣ አግብተሻል? ካገባሽስ አይበለውና ባልሽ ከሌላ ልጅ ቢወልድ ይቅርታ ታደርጊለታለሽ? ብለሽኛል የኔ ውድ። አግብተሻል ወይ ስላልጠየቅሽኝ ኢንሻአላህ ወደፊት ሀገራችን ገብተን ሰርተን ተለውጠን ኢንሻአላህ ብለን አሳባለን። ወደፊት እንኳን ያው ገና ነኝ ብዬ በሚለው እንትን ልበልልሽ ማለት ነው የኔ ውድ። ኢንሻአላህ ብዬ እንትን እልሻለሁ። ይቅርታ ከሌላ ወልዶ ብታገኝ ይቅርታ ትጠይቀዋለሽ? ትጠይቅሽ ይቅርታ ይባታል ነው። ይቅርታ የማደርግለት ምክንያት አንድና አንድ ያለ በእኔ የተነሳ ወይም እኔ ከፍቶኝ ወይም እኔ መጥፎ ነገር ተናግሬው የሰው ልጅ ማለት ነው። አንቺ መልካም ሆነሽ ያ ሰው ግን መጥፎ ከሆነ የዛ ሰው እንትን አንድ ቀን ይጥልሻል። የዛ ሰው መልካምነት አንድ ቀን ይጥልሻል። ለምሳሌ እኔ መልካም ሆኜ ባለቤቴ መጥፎ ከሆነ፣ መጥፎ ሴት ታጋጠመው የኔ መልካምነቴ አንድ ቀን ሊያስታውሰኝ ወይም አንድ ቀን እንትን ሊለኝ፣ የሰው ልጅ ሆኖ በዛ በመጥፎ ሰው ሊያስታውሰው አይችልም። ማንኛውም ሰው ቢሆን ማለት ነው። ግን እኔ ይቅር የማደርግለት መጥፎ ቦታ እንትን በህይወቱ እንዲቀጥል እንጂ እኔን እሷን ትቶ ወደ እኔ ይቅርታ ጠይቄ ልቀበለው አይደለም። የሰው ልጅና በተለይ በሙስሊም አውፍ አልልምና ይቅር አልልም አይባልም። ይቅር የምለው በዛው ህይወቱን እንዲቀጥልና እንዲቀጥል ብቻ ነው የኔዋ ማለት ነው። እሺ ጥያቄያችን አበቃን መሰለኝ። ቀሌ ላይ ማን አለ? እሙ ሰሚራ ጥያቄ። እሺ አህለ ወሳህለ የኔ እህት ሶፊዬ፣ የምትይልኝ ጥያቄ የምትይልኝ አንደኛ ጥያቄ የሀገር ልጅ ነሽ? እሙ ሰሚራዬ የኔ ውድ፣ እኔ ወሎ ቦረና የገነቴ ልጅ ነኝ ማለት ነው። የኔ መልካም እህት ማለት ነው። እናም የኔ መልካም የኔ ባለሽበት እወድሻለሁኝ በይልኝ ሶፍዬ ተብለሻል። ሶፍዬ እኔም ወድሻለሁ፣ አከብርሻለሁ። ደርሶኛል የኔ ውድ ማለት ነው። ከኔ በላይ ግን አላህ ይውደድልኝ፣ አላህ ያክብርልኝ። እሙ ሰሚራዬ የኔ ቅን እህት እኔም ወድሻለሁኝ፣ አከብርሻለሁኝ ማለት ነው። ማማዬ እንግዲህ ጥያቄያችን በዚህ ተጠናቋል። ሌላ ጥያቄ ካለፍኩት ካለ ወይም እዛኛው ስልኬ ላይ ካልቀረ ካልመጣ ይቅርታ ጠይቃለሁኝ ማለት ነው። የእንትናዬ ጥያቄ አለ። ሀዩ ሰለምቴዋ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አህለ ወሳህለን እንኳን ደህና መጣሽ ወደ ሶፍዬ ቤት ብላኛለች። ሀዩ ሰለምቴዋ ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለ ወሳህለን ሀዩዬ እንዴት ነሽልኝ? የኔ ውድ የማከብርሽ የማወድሽ ሀዩዬ፣ ጥያቄ አንድ፣ የየት ሀገር ልጅ ነሽ? ስደት ተመጣሽ ምን አተረፍሽበት? ጉዳቱ ወይስ ጥቅሙ ብለሽኛል ሀዩዬ። የት ሀገር ልጅ ነሽ? ያው ተናግሬያለሁ ሀገሬን፣ የገነቴ ልጅ ነኝ ማለት ነው ሀዩዬ። ስደት ከመጣሁ ጥቅሙ ጉዳቱ አልሐምዱሊላህ ተጠቅሜበታለሁኝ፣ አልተጎዳሁበትም፣ ተጠቅሜበታለሁኝ። የመጣሁበትን ጊዜ እለወጣለሁ ብዬ ያሰብኳትን ባልደርስም አልሐምዱሊላህ ብዙ ነገሮች አሳክቻለሁኝ። ቤተሰቦችን ቀይሬያለሁኝ። ብዙ ነገር አልሐምዱሊላህ ማለት ነው። ሀዩዬ የኔ ወድ ማለት ነው። እሺ ለቤተሰቦች ስንተኛ ልጅ ነሽ ብላኛለች ሀዩዬ ማለት ነው። ለቤተሰቦቼ ሁለተኛ ልጅ ነኝ ማለት ነው። ሲጀመር እኛ ሶስት ነን፣ እኔ ሁለተኛ ነኝ ማለት ነው። ሀዩዬ ለቤተሰቦቼ ማለት ነው። የኔ የምወድሽ የማከብርሽ እህቴ። እናም ጥያቄያችንን በዚህ ተጠናቋል። ሁላችሁንም ጀዛከላ ኸይረን ላላህ ብዬ እወዳችኋለሁኝ፣ አከብራችኋለሁኝ። እህትዬ ሶፊን በዚህ አጋጣሚ አበረታቱልኝ። Like share እያረጋችሁ አበረታቷት። ሶፊዬ መልካም እህታችን፣ መልካም የምሰራቸው ስራዎች በጣም በጣም አደንቃታለሁ። በጣም ማለት ነው። ሶፊዬ በዚህ አጋጣሚ እኔ እወድሻለሁ፣ አከብርሻለሁኝ። ከኔ በላይ አላህ ይውደድልኝ፣ አላህ ያክብርልኝ። ወደ ቤት ስለጋበዝሽኝ እንግዲህ ጥያቄያችሁን በስነ ስርዓቱ ያልተመለሰላችሁ ካለ ይቅርታ ጠይቃለሁኝ ከሆኖ ማለት ነው።
ያው እንግዲህ እየተሳቀፍኩ ነው። በሬን በቁልፍ ቆልፌ አሁን ተንኳኳብኝ፣ አሁን ተንኳኳብኝ እያልኩ ነው። እንግዲህ የገጠሯ ሙሽራ መስዬ፣ እሜቴ ሙሽሪት፣ የገጠሯ ሙሽራ መስዬ እህታችሁ ሀዋ ዛሬ ከች ብያላችኋለሁ ማለት ነው። እህቴ ሶፍዬን አበረታቱልኝ፣ like share አርጓት፣ አይከፈልበትም። ቅንነት ለራስ ነው። ቅንነት እንስራ፣ ደግነት እንስራ። እህቶቼ ወንድሞቼ፣ በዚህ አጋጣሚ እወዳችኋለሁኝ፣ አከብራችኋለሁኝ። Like ኳን ግን እንዳትረሳ፣ share ዋም እንደዛ share አድርጉ። እስቲ ማነው share ያላረገው ገብቼ check አደርጋለሁኝ ማለት ነው። እንዴ ገጠር ሙሽራ ሲመጣ እንደውም ገና ብዛ እንዲህ በ like በ share ማለት ነው። እና ሁላችሁንም አከብራችኋለሁ፣ ወዳችኋለሁኝ። ከነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ወሰላሙ አለይኩም ረህመቱላሂ ወበረካቱ። አገራችንን አላህ ሰላም አላህ ያርግልን ብዬ በዚሁ እሰናበታለሁ። ማሰላማ።